እንዴ፣ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት፣ እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። Nah፣ አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme ይወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't going to be a question at all. You gotta look it up. አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ፣ ወንጌል መስበክ ሌላ ጉዳይ ነው። ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው። ስለዚህ ኦርቶዶክስ ወይም ደግሞ ኢትዮጵያ ያንን የዘመን አቆጣጠር በጭራሽ አትቀይርም፣ በጭራሽ።
ደግሞ በሆነ ባገኘው ነገር እንመለሳለን። በጣም የሚገርም ግን ቡራ፣ እግዚአብሔር አንዳንድ ጊዜ ለሁሉም ሰው አንዳንድ ህይወትን ደረጃ አድርጎ ያሳልፈዋል። ማለት አንዳንዴ ለራስህ ብለህ ታውቃለህ። ለምንድን ነው እኔ እንዲህ አይነት ነገር ውስጥ የተገኘሁት? ሰዎች ስንሆን እንደዚህ እንላለን አንዳንድ ጊዜ፣ ለምንድን ነው ያለምንም ጥቅም ምንም ሳላገኝበት ለምንድን ነው እንዲህ አይነት ህይወት ላይ እስካሁን ድረስ የቆየሁት ብለን ፈጣሪ የምናማርር ብዙ ሰዎች አለን። ግን እግዚአብሔር እርዳታ ሆኖ የነዛ time ኦች ላይ በሩጫ ህይወት እንድናሳልፍ አደረገን። ያ የሩጫ ህይወት ጠቀመን ብታይ ቦራ በድቁና የድቁና አገልግሎትን ለማገልገል ድቁና ለመቀበል ታውቃለህ አይደል? አንዳንድ መቆጠብ ያሉብን ነገሮች አሉና እግዚአብሔር ያንን የስፖርት ህይወት ምክንያት አድርጎ ከብዙ ነገር ከለለን እና እኔ እግዚአብሔርን በጣም አመሰግናለሁ። በጣም የሚገርም ማረሰው ነገር ሩጫ የሮጥ ሁለት ጊዜ የውጭ process መጥቶልኝ ያውቃል። አንድ ስፔን ሀገር፣ ሁለት ደግሞ ህንድ ሀገር 12 ኪሎ ሜትር ምናምን ሩጫዎች ነበሩ ሄጄ ለመወዳደር ማለት ነው። ግን ያው የኔ intention ለመወዳደር አይደለም፣ ሄጄ ለመጥፋት ነበር። እና እስጢፋኖስ ቤተክርስቲያን ሄጄ መሬት ላይ ተንከባልዬ አውቃለሁ እያለቀስኩ እውነት በቃ ለምንድን ነው እንደው ፈጣሪ የኔ እድል ማይስተካከለው እንዴ? ይህን ያክል ጊዜ ሮጬ ትምህርት ሁሉ አቋርጬ ነበር ቡራ። በጣም በትምህርቴም እንደው ደካማ መባል አይነት ልጅ አልነበርኩም። ግን ትምህርትም አቋርጬ በጣም ብዙ ዋጋ ከፍዬ ስፖርት ከብዙ ነገር ተቆጥቤ የእኔ ጓደኞች ትምህርት ቤት ሲሄዱ እኔ ደግሞ ማሊያና ቁምጣ አድርጌ ስቴዲየም እየሄድኩ ያን ብዙ ዋጋ ከፍለን አልስተካከል ሲል እውነት አልቅሼ አውቃለሁ። ግን እግዚአብሔር አየ ምክንያት ነበረው ቡራ በሩጫ ህይወት እንድናልፍ ያደረገው፣ የሆኑ መጥፎ ነገሮች እንድናይ ያደረገው፣ ከብዙ ነገር እንድንከለል እንድንቆጠብ አደረገን በዛ ስፖርት ወቅት። እና ይሄ ለእኔ ብቻ ሳይሆን ለሁላችሁ ነው። ምናልባት እኔንም ቡራን የምትሰሙ እህቶች ወንድሞች፣ እያንዳንዱ የምትሄዱበት የህይወት መስመር በነገራችን ላይ አንድ የሚያስተምራችሁ ምዕራፍ አለ፣ የሁላችንም የሚያስተምረን። እና በዛ በሩጫ ህይወት የተነሳ ቤተክርስቲያንን አወቅናት ቡራ። ጻድቃኔ ማርያም ሲባል ሰምተህ ታውቃለህ? ጻድቃኔ ማርያም እኔ ቡራ ልነግርህ አልችልም። በቃ ውስጣችን ያገኘው እረፍት ብዙ ጊዜ እኛ ማርያም ስንል፣ ሚካኤል ስንል፣ ገብርኤል፣ ኪዳነ ምሕረት ስንል በጣም ብዙ ሰዎች ልክ ኢየሱስ ክርስቶስን እንደዘነጋ ነው የሚመስላቸው ሰዎች አሉ። ግን አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል ይላል። እና አምላካችን እግዚአብሔር ለቅዱሳኑ በጣም የሚደንቅ ጸጋ ነው የሰጠው። አስበው፣ ለእናታችን ለቅድስት ድንግል ማርያም ደግሞ የተሰጣት ጸጋ ምን ያክል እንደሚደንቅ። በቅዳሴያችን ምን እንደምንላት ታውቃለህ ቡራ? መቼ ባለፈው ዓመት አቡነ 16 ፍልሰታ ላይ አንተ አስቀድሰሃል። በቅዳሴያችን ላይ ተውቦ ምሕረት ለሚካኤል ተርጉመዋለሁ ምን እንደሚል እሺ፣ ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል እንላታለን። ተውቦ ምሕረት ለሚካኤል ማለት ለሚካኤል ምሕረትን ተሰጠው። ወብስራት ለገብርኤል ማለት ደግሞ ለገብርኤል ደግሞ ብስራት ተሰጠው እንደማለት ነው። ወሀብተ ሰማያት ለማርያም ድንግል ማለት ግን የሰማያት ሀብታት ሁሉ በሰማያት ያለው ጸጋ ሁሉ ለእመቤታችን ለቅድስት ድንግል ማርያም ተሰጣት ማለት ነው። አሁን ትምህርት አላደርገውና ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል እና እመቤታችን ጋር የቀረ ጸጋ ስለሌለ እሷን በቅዳሴያችን እንኳን ምን እንላታለን? ወሀብተ ሰማያት ለማርያም ድንግል፣ የሰማያት ሀብታት ሁሉ ለእሷ ተሰጣት ይላል እና ልነግርህ አልችልም ቡራ። ጻድቃኔ ማርያም ሄደን ያኔ እኛ ቡሌ ቡሌ ሁሉ በላ ነበር ቡራ። ገርጂ አካባቢ ነበር እኛ ያደግነው እና የተወለድኩት እኔ ፈረንሳይ ለጋሲዮን ነው። ከዛ በኋላ የተወሰነ ጊዜ ያደግነው ገርጂ ነው። ገርጂ መደዳ ያሉ ግሮሰሪዎች በአጠቃላይ ተሻምተን ቡሌ የምንወጣው እኛ ነው። ሮብ አርብ አናውቅም። ዝም ብለን ነው የምንበለው። እንደውም በጣም የሚገርም እኔ አስታውሳለሁ። እንደው በዚህ አጋጣሚ ይቅር ይበሉ አናቃቸውም እንጂ እንደው ፈልገን ይቅርታ ብንጠይቃቸው ደስ ይለን ነበር። በጣም ምስኪን የሆኑ ሌሎችም ሰዎች መጥተው ምግብ ሊያወጡ ሲሉ እንደባደብ ሁሉ ነበር። ሁለተኛ እዚህ መታችሁ ምግብ እንዳታወጡ እያለ ቡሌ መብላት ነው life ኣችን። ሌላ ምንም የምናውቀው ነገር የለም። እውነት ቤተክርስቲያንን አናቃት። ግን እንደ አጋጣሚ የሆኑ ደረጃዎችን ወተን ወተን የሩጫ ህይወት ደረጃ ሆኖ ራሳችንን ጻድቃኔ ማርያም ስናገኘው ልነግርህ አልችልም። ያገኘ በቃ ብዙ ነገሮች ተለወጡ። ከዛ በኋላ ቤተክርስቲያንን ማወቅ ጀመረ። ሰዎች አሁን የዛን ሰዓት እኛም ኦርቶዶክስ ነን እንል ነበር ቡራይ፣ ግን ስለ ቤተክርስቲያን ቢጠይቁ ምንም የምናውቀው ነገር የለም። ግን እንዲሁ አለ አይደል፣ ያው ስለ ቤተክርስቲያናችን እንወዳታለን፣ አምላካችን እግዚአብሔርን እንወደዋለን። ግን ያው ስለ ቤተክርስቲያን ትምህርት ምናምን idea የለንም። በቃ ዝም ብለን እንደፈለግን ነበር የምንሆነው። ከዛ በኋላ ግን እዛ ብዙ ነገሮች ተለወጡ። በጣም ብዙ ነገሮች በቃ እግዚአብሔር አምላክ በሆነ ሰበብ እዛ ቦታ እንድንገኝ አድርጎ የሆነ ነገር እንድናይ ያደረገ እና በዛ አጋጣሚ ቤተክርስቲያንን አወቅናት። ብዙ ጭንቀታችንን ነገርናት ለድንግል ማርያም። እንዲህ ስንል አንዳንድ ሰዎች እንግዳ ነገር ይመስላችኋል። ኖሮ እንደው እንዴት እንደዚህ ይላሉ እግዚአብሔር እያለ ምናምን ይላሉ። ግን እግዚአብሔር ረስተን አይደለም ብዙ ነገር እኛ ስናደርግ ጭንቀትን እንደ ድንግል ማርያም የሚያውቅ የለም። ብዙ የጨነቀን ነገር ነበር። ትንሽ እየጎረመስን ነው። አየህ ሁሌ ከቤተሰብ ገንዘብ መጠየቅ ምናምን አንችልም። ያው በድህነት ነው ያደግነው።
እና በሩጫው በጣም ተስፋ ነበረን ብዙ ነገር እንዲስተካከልልን። ያኔ ደግሞ የዛን ሰሞን ተወዳጆች በእኛ እድሜ የምታስታውሱ ከነበረ እንደውም ብዙ ሰው እግር ኳስ አይ እነ ኃይሌን እነ ቀነኒሳ ምናምን ዘፈን ሁሉ ተዘፍኗል እኮ በጣም ብዙ። እና እኛም በቃ ውጭ ሀገር ወጥተን ባንዲራ እናውለበልባለን ብለን ነበር ያሰብነው። እግዚአብሔር ግን በዛ ሰበብ አደረገና ብዙ ነገር አስተማረን። ጭንቀታችን ለእሷ ነገርናት። እውነት ጭንቀትን እርሷ ታውቃለች። ምክንያቱም ክርስቶስን ይዛ ተሰዳ በነፍስሽ ሰይፍ ያልፋል ተብላ በቀራንዮ መስቀልም ስር ድረስ ሆነ ብዙ መከራን ብዙ ጭንቀትን ተመልክታለች። እና ጭንቀትን ከእርሷ የበለጠ የሚያውቅ ስለሌለ ጭንቀታችንን ነገርናት ቡራ። ከዛ በኋላ ዱርዬ የነበረው ፈለገ ድቁና ተቀበለ። ቤተክርስቲያንን አወቃት። ቤተክርስቲያን ትምህርት መማር ጀመረ። እንደውም በጣም የሚገርም ትምህርት ራሱ ስንማር ቡራ ግዕዝ ምናምን ይማሩ የለ ድቁና የሚማሩ ልጆች ተምረሃል እንዴ? ጀምረ ነበር እንዴ? ግዕዝ ምናምን ስንማር እንዴ ያማል እንዴ ተብዬ ሁላ አውቃለሁ። ግን እግዚአብሔር ፈቃዱ ሆኖ እንደው ነገሮችን ቀስ በቀስ እያለን እየተረዳን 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 ለዚህ ደረሰን እና ይህን ሁሉ ያነሳው አሁን ያው እጄ ላይ ያስቀመጥካቸው ቁጥሮች ናቸው። ምን እናድርግ ቡራ፣ እግዚአብሔር ፈቅዶ እንግዲህ የምንገናኝ ከሆነ አንተ የምትፈልግበት ገዳም በእኔ ሙሉ ወጪ ይዤ ትሄዳለህ። እንደው ይሄን ቦታ ባየው ደስ ይለኛል የምትለው ቦታ አለ ቡራ?
በውስጥ ጽፍልሻለሁ።
በውስጥ ጻፈልኝ። እውነት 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 ያለ የሌለ አቅሜን አሟጥቼ አብረን እንሄዳለን። እዛ ቆይተን ከዛ በኋላ አብረን እንመለሳለን እግዚአብሔር ከፈቀደ። እና በአሁኑ ፍልሰታ ግን አላስቀደስክም።
በዚህ ያለሁበትን ብቻ አስረዳሻለሁ።
ችግር የለውም። እሺ እናወራለን። እግዚአብሔር ነገሮችን ያስተካክላል፣ እንዳታስብ።
አሜን አሜን
አሜን። ቦራ አንድ game እንጫወትና እውነት እውነት ካሸነፍኩ ትዘምራለህ። እኔ ጋር አሁን ትንሽ
አሁን በጌታ እሺ።
ምንድን ነው አንተ በጣም አደገኛ አደገኛ gifter ኦች አሉ ያሉ፣ ምን ችግር አለ?
ኧረ አሁን እሱን አይደለም እኮ መሸናነፉ ምና ከአንተ ጋር game አልፈልግም። በቃ።
እኔንም ካሸነፍከኝ ታዘምረኛለህ።
ግባ ግባ እያሉኝ ነው።
እ እ?
ኧረ ተው ተው። እሺ በለኛ።
እኔንም ካሸነፍከኝ ታዘምረኛለህ። እንደውም ትልቅ chance ያለው አንተ ጋር ነው። ምን ይታወቃል? እኔንም ልታዘምረኝ ትችላለህ።
ኧረ በጌታ እሺ በለኝ። መዝሙር ክፍት
ችግር የለውም። ችግር የለውም፣ አትጨነቅ። እሺ አንድ ቀን ግን እናወራና በደንብ አድርገህ ተዘጋጅተህ ትመጣለህ። ከዛ በኋላ ካሸነፍከኝ እኔ እዘምራለሁ። ከተሸነፍክ ግን አንተ ትዘምራለህ።
እሺ።
እሺ ቦራ፣ በጣም አመሰግነው። እግዚአብሔር ያክብርልኝ። በቃ ጻፍልኝ እሺ፣ በውስጥ እንዳትረሳ።
አሁን እጽፍልሃለሁ።
በቃ እሺ፣ ሰላም ሁንልኝ።
መልካም ቀን፣ መልካም አመሻሽ።
እሺ፣ ሰላም እደር።
ሰላም እደር።
እንትን ላይ ምስጢረ ስላሴ ላይ I think እዛ ጋር እንኳን ጥያቄ ሊኖር ይችላል። ነገረ ክርስቶስ ላይ አሁን ለምሳሌ ፕሮቴስታንቶቹ ክርስቶስ አማላጅ ነው ብሎ የሚሉት አለ አይደለ? እንደዚህ የሚያማልደው ምናምን ምናምን የሚለውን point ይዘው አይደል? እዛ ላይ ምንድን ነው ያንተ እምነት? እዛ ጋር ምንድን ነው ያለህ እንትን ምን ይሰማል?
እሺ፣ አሁን የምሰማው ነገርም አለ። አሁን በዚህ በቲክቶኩ ላይ መጽሐፉ ተበርዟል የሚል እና አዳዲስ መረጃዎች የሚያመጡ አሉ። ደግሞ እኔ ጋ ያለው የ1980ው ነው።
ተበርዟል ማለት ከምን አንጻር ነው?
ማለት የሚፈርደው
ምን የሚለው ለምሳሌ ማለት እንዴት ተበርዟል?
የሚፈርደው የሚለውን።
የሚያማልደው ተብሎ አስተካክለውታል ብለው ሲያቀርቡ አየሁ አንዳንድ አባቶች። እና እሱ ጋር እንግዲህ
አይ፣ እሱ እንኳን አያስኬድም ብዙ። እንግዲህ እንዴት ነው መሰለህ፣ ይኸውልህ መጽሐፉ በቃ እና ዝም ብለህ እኔ በግልጽ ልንገርህ፣ መጽሐፉ የሚማልደው ይላል፣ በቃ ቃል በቃል ይላል። እሱን መሸሽ አያስፈልግም። በነገራችን ላይ ግን የሚማልደው ሲል ግን እዛ ጋር ያለው ነገር እንዴት ይፈታል ነው እንጂ መባል ያለበት በቃ ግሪኩ ይላል። So ግሪኩ ደግሞ እንግዲህ የተጻፈበት ቋንቋም ስለሆነ ሌሎች ከቋንቋ ወደ ቋንቋ ሲመጣ በተለያየ መንገድ ሊቀመጥ ይችላል። Even 2000 እትሙን ስታየው ከላይ የሚፈርደው ይልና ከታች ግን ግሪኩ የሚማልደው ይላል። አንክድም፣ አየው አልካዱትም። አሁን እዛ ጋር ለምሳሌ 2000 ትርጉሙ ላይ ተረድተኛል። So መጽሐፉ ተበርዟል፣ በዚህ ወጥቶ በዚህ ገብቶ ይሄኛው part ከሆነ ነው። ግን ለምሳሌ አሁን ፕሮቴስታንቶች የበረዙት መጽሐፍ አለ። አዲሱ መደበኛ ትርጉም በጣም የተበረዘ መጽሐፍ ነው። አዲሱ መደበኛ ትርጉም ብዙ ቦታ መጥቀስ እችላለሁ። ቃላቱ ችግር የለውም። ቃላት በነገራችን ላይ ትርጉም ስለሆነ ምንም ችግር የለውም። ቃላት ሳይሆን already ቆርጦ የመተው ነገር፣ ተረድተኛል። ቆርጦ ለምሳሌ አሁን ስለ እመቤታችን ምንድን ነው የሚለው? አሁን ለምሳሌ አንድ ልንገርህ፣ የሉቃስ ወንጌል ምዕራፍ 1 ላይ ቁጥር 28 ቅዱስ ገብርኤል ምንድን ነው ያላት እመቤታችንን? መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ። ይህ በግሪኩ ወደ እንግሊዝኛ ስመልሰው full of grace ነው የሚለው። Full of grace፣ ጸጋዋ ምንድን ነው? ሙሉ ነው። አየው፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ማለት ከሴቶች መካከል ተለይተሽ የተባረክሽ ነሽ ነው። እንደዚህ ነው የሚለው። እነሱ ግን ምን ብለው ነው የጻፉት? እጅግ የተወደድሽ ደስ ይበልሽ ነው ምናምን። ከዛ ጌታ ከአንቺ ጋር ነው። አዎ፣ ከዛ አንቺ የተባረክሽ ነሽ። አየው እንዴት አድርገው እንደበረዙት። ጸጋ የሞላብሽ የሚለውን ቆርጦ ጥሎታል። ከሴቶች መካከል የሚለውንም ቆርጦ ጥሎታል። ጥላቻ ነው ይሄ። ይሄ አሁን ጥላቻ የወለደው ነው። ባይዜ የእመቤታችን እንግዲህ እሷን እንደ ማንኛውም ሴት ናት ምናምን ለማለት እንዲያመች። አሁን እኛ ጋር ግን ስትመጣ እንግዲህ የግለሰቦች ሀሳብ የግለሰቦች ይሆናል። ወይ ደግሞ አንዳንዴ ምንድን ነው መሰለህ፣ ለምሳሌ የተናገሩበት አውድም ይኖራል። ለምሳሌ 1954ቱ ወይ ደግሞ በፊት የነበሩት እትሞች ምናምን ያዩና አይ እንዲያውም እኮ ቀድሞ በታተመው እትም ላይ የሚፈርደው ነበር የሚለው፣ በኋላ ነው የሚማልደው የተባለው ተብሎ ሊገለጽ ይችላል። ተረድተኛል። ግን ይህንን አጠቃላይ ሳይጠና ግን ለምሳሌ ግሪኩ ምን ይላል የሚለውን ነገር ግን ሳይጠና ግን አይ ተበርዟል ወደሚል ድምዳሜ መኬድ የለበትም። ስለዚህ እኛ እንቀበለዋለን። የሚማልደው ይላል ቃሉ።
ቃል በቃል እንደውም ትናንት ነበር ያየሁትኝ እንደዚህ ሊያስተምሩ ገብተው ቃሉ እንደዛ እያቀረቡ እና እንደዚህ አይነቱ አያንጽም የሚለው ነገር እኔም ውስጤ ስላለ ብዬ ነው።
እሱ ችግር የለውም። ዋናው ግን አንተ አሁን ፕሮቴስታንቶች ኢየሱስ አማላጅ ነው ብሎ ያምናሉ አይደል?
አዎ።
ዊንተር፣ እኛ ደግሞ አናምንም።
ይሰማኛል። አዎ፣ ያምናሉ።
እኛስ እኛ አናምንም። አምላክ ነው እንጂ አማላጅ አይደለም እንላለን አይደለ?
እኔ ምን ይሰማኛል እንግዲህ የኔ አረዳድ ተሳሳተ ሊሆን ይችላል። ግን ምንድን ነው ምልጃ ሲባል
አሁን እዛ ጋር ያለን ነገረኝና እንድናስተካክለው እኮ ነው። እዛም እዚህም አንድ የስማኝና እዛም እዚህም ሰምቼ ነበር ስላልከኝ ብዙ ሰው የሚሸወደው አንዱ እዚህ point ላይ ስለሆነ ይህንን point ዳሰስ አድርገህ ነው እንድናልፍ ስለፈለግኩ ነው። ምናልባት እዚህ ላይ ጥያቄ የፈጠረብን ነገር ካለ፣ ምክንያቱም ለምን መሰለህ፣ አንዳንዴ ይኸውልህ ለምሳሌ ወፍጮ ቤት የገባ ሰው ምንም ቢሆን ዱቄት ነክቶት ነው የሚመጣው። ምንፍቅና ቤትም ጆሮውን የሰጠ ሰው፣ አይኑን የሰጠ ሰው፣ እግሩን እንትን ያለ ሰው የሆነ ነገር አይጠፋም። ከዛም ከዚህም ካለ ነው የምልህ፣ አደገኛ ነው በጣም። ስለዚህ ያ አንዳንዴ ሳናቀው ተደብቆ ይቆይና ውስጣችን የሆነ ጊዜ ችግር ሊፈጥርብን ይችላል፣ ሊያወዛግበን ይችላል። አየው፣ የራሳችን መዳን መፈጸም እንተውና ዝም ብለን ልንባክን እንችላለን። እውነት እውነትም እዚያ ያለ መስሎን ምናምን፣ ያ እንዳይፈጠር ነው check እያደረግኩ ያለሁት። አሁን ቤተክርስቲያን ኢየሱስ ክርስቶስን አማላጅ አንለውም። ስጋውን ቆርሶ ደሙን አፍሶ ነው ያዳነን፣ ቤዛችን ነው። አዎ። ያስታረቀን እርሱ ነው። አዎ። ከዚህ ውጭ ግን ምልጃ አማላጅነት ለፍጡራን ነው የሚለውን ነገር በቀጥታ ትረዳዋለህ፣ ትቀበለዋለህ ወይስ ደግሞ መምታታት አለ? እሱን ግልጽ እንድታደርግልኝ ነው።
እንደ ሰው አሁን እንደ ፍጡራን አናስበውም ብዬ ነው የማስበው። ፈጣሪን አምላክን እንደ ፍጡራን ምልጃ።
እሺ፣ ቤተክርስቲያን የምታስተምረውን ትቀበለዋለህ አትቀበለውም? እዚህ ጋር አሁን እኔ ያልኩትን።
አሁን ያልከኝን።
ኢየሱስ አማላጅ አይባልም፣ አማላጅነት ለፍጡራን ነው፣ እሱማ እኮ አምላክ ነው ተማላጅ ነው የምትለውን ነው የምትቀበለው ወይስ እንደው ኢየሱስ አማላጅ ምናምን ትላለህ?
እስኪ እዚህ ላይ ግልጽ አድርግልኝ እስኪ። ሀሳቡ ትክክል ነው፣ ፈጣሪ ተማላጅ አይደለም፣ ግን ደግሞ ደሙን ያቀረበበት መንገድ ከራሱ ጋር ያስታረቀን፣ ቅድም ያልከው ያስታረቀን ያልክበት ጋር እሱ እና የሊቀ ካህን
ኢየሱስ አማላጅ እስኪ እንዲህ አይነት እንትን አለ። ለምሳሌ ውስጥ በቃ እንደው ኢየሱስ እኮ እንደው አማላጅ ለምን አንለውም የሚል እንትን አለ፣ ሀሳብ አለ?
የለኝም፣ የለኝም። ከራሱ ጋር ግን አስታረቀን የሚል
ስለዚህ አሁን ኢየሱስ ችግር የለውም፣ ቆይ እሱን እነግርሃለሁ። ስለዚህ አሁን ኢየሱስ አማላጅ ነው ቢልህ አንድ ሰው no አማላጅ አይደለም ትለዋለህ ወይስ ችግር የለውም ትለዋለህ?
ከማን ጋር ያማልደናል? የእኛን ሀሳብ ለምኖ ራሱ ፈጣሪ አይደለም አምላክ ስለሆነ።
አይ በቃ እንትን ነው አሁን አንተ እሺ በቃ እንደዛ ከሆነ ይኸውልህ፣ ስለዚህ የሚያማልደው ምንድን ነው የሚማልደው ዘወትር ስለኛ ሊያማልድ የሚለውን ጥቅሶችን ታውቃቸዋለህ አይደል? ታውቃቸዋለህ ጥቅሶች እንደዚህ?
አዎ፣ አሁን የገላትያ 7:23 ላይ ነው ያለው። እንደዚሁ ደግሞ
ገላትያ ሳይሆን ዕብራውያን። አሁን ይሄና ሮሜ 8 ላይ ያለውን
ሮሜ 8:34 ላይ።
ችግር የለውም። አዎ እንዴት ነው የምትረዳው አንተ ይሄንን? ምናልባት መግለጽ ከቻልክ ነው ባይዙ ላጨናንቅ ምናምን አይደለም። ያው ኦርቶዶክሳዊ ወንድም ስለሆነ።
እኔ የምረዳው አንዴ በመስቀል ላይ አንዴ አፍስሶ ደሙን አፍስሶ የሊቀ ካህንነቱን ስራ ሰርቶልናል ነው። ያንን እኛ ስናምን እና የራሳችን ስናደርገው ህይወት ይሆነናል ማለት ከቤታችን በወጣ ነው ልጅነትን ያጣነውን ነገር ወደ ልጅነት ይመልሰናል ማለት ነው ብዬ ነው የማምነው። ያ
እሺ ለምሳሌ አሁን ሮሜ 8 አገባኝ። ሮሜ 8:34 ለምሳሌ ምንድን ነው የሚለው መሰለ? ሮሜ 8:34፣ እሺ አንድ የቀጠለ አውጣውና ምንድን ነው የሚለው? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው አይደል የሚለው? የሞተው ይልቁንም ከሙታን የተነሳ በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። አሁን ምን እያለን ነው እዚህ ጋር? ለምንድን ነው የሚማልደው ያለው?
የሚማልደው ማለት ደሙን አቅርቦልናል ለእኛ ሲል በመስቀል ላይ የሊቀ ካህንነቱን ስራ ሰርቶልናል። እሱ ያንን ካላደረግን ይፈረድብናል የሚል እሳቤ ነው ያለኝ። ካላመንን እና ለራሳችን ካላደረግን።
አይ እንጂ ይህንን ቃል ይዘህ በቃ አማላጅ ነው ብለህ አትወስድም አይደለ? ቅድም ብለኸኛል።
ያው አማላጅ አሁን እንደ ፍጡራን ያለ ምልጃ አለ፣
እንትን ነው
እንደ ፍጡራን ያለ ምልጃ ያለው ብዬ
በቃ
እኔ ማናገር እችላለሁ? ጥያቄ ስላለ።
ምንድን ነው መሰለህ፣ አንዴ ቆይ እህታችን ጣልቃ አይገባም። እሺ ጠብቂኝ ቆይ። ስለዚህ አሁን ምንድን ነው መሰለህ ቃሉ ለምንድን ነው የተጠቀመው ቅዱስ ጳውሎስ እንደዚህ ብሎ የሚለውን ነገር ምንድን ነው ቆም ብሎ ማሰብ ያስፈልጋል። እና እንደው ለኢየሱስ ክርስቶስ ብቻ ሳይሆን ከፍ ብለህ ራሱ ስታነበው 8:26 እና 27 ላይ መንፈስ ቅዱስንም ይማልድልናል ተብሏል አይደለ ወንድሜ?
እንዴት እንደምንጸልይ
አናውቅምና እንዲያውም እንደ እግዚአብሔር ፈቃድ እኮ ይላል ራሱ። የሚገርምህ ከእግዚአብሔርነትም ውጭ ያደረገው ይመስላል መንፈስ ቅዱስና አጻጻፉ ራሱ ምንድን ነው የሚለው? እግዚአብሔርንም okay የልብ ልብን የሚመረምረው የመንፈስ ሀሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። አሁን እንደ እግዚአብሔር ብሎ ደግሞ እንደ ፈቃድ ብሎ እንደገና ደግሞ ስለ ቅዱሳን ይማልዳል። ማን? መንፈስ ቅዱስ እንደ እግዚአብሔር ፈቃድ። አሁን የተለየ ፈቃድም ያለው ሁሉ ይመስላል እኮ፣ ወይ ደግሞ እንደ ሁለቱ ስብሐት ፍጡር የሚያደርገው ይመስላል አገላለጹ ዝም ካየኸው ማለት ነው። ግን እግዚአብሔር ስንል ራሱ ማን ነው? አብ ወልድ መንፈስ ቅዱስ አይደል? እንጂ አሁን ከመንፈስ ቅዱስ ውጭ የሆነ እግዚአብሔር አለ እንዴ? ሌላ የለም። እግዚአብሔር የምንለው ሶስቱንም አካላት አብ ወልድ መንፈስ ቅዱስ ነው። እንደዚህ ተብሎ ግን ስለተጻፈ እንዲያውም ከፍ ብሎ ደግሞ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። አገላለጹ የምታየው ዝም ብለህ ሰውኛ ነው እና ደጋግሞ እንደዚህ ግን ስላስቀምጥ አሁን ይህንን አምጥቼ መንፈስ ቅዱስ አማላጅ ነው ይባላል እንዴ? አይባልም አይደል? ምን ለማለት ነው እንደዚህ ያስቀምጠው ነው የምንለው።
ያበረታናል፣
ከላይ ያግዘን
ያበረታናል፣
ያበረታናል፣ ያግዘናል ስለሚል ከላይ ያበረታናል፣ ያጠነክረናል፣ ይጠራናል። ፍቅሩን፣ ትዕግስቱን፣ ቸርነቱን፣ ጥሪውን ምን ምን የሚመለከት ነገር ነው ወይም የሚያበረታ መሆኑን ማለት ነው። አንተ
እውነተኛውን መንገድ ይገልጽልናል የሚል እሳቤ ነው ያለው ብዬ ነው የማስበው።
ቃሉ ግን አዎ ይኸውልህ ቃሉ ግን ማለት ነው አሁን ታች ያለውም ሮሜ ላይ ያለውንም ለመፍታት ቃሉ ሮሜም ላይ ያለው ማነው ቁጥር 26 ላይ እዛው ምዕራፍ እዛው ነው። ቁጥር 26 27ም ለመንፈስ ቅዱስ የተቀመጠው ቃል እና 34 ላይ የተቀመጠው ቃል ከስርም ለምሰሙ አንድ ነው። በነገራችን ላይ ቃሉ አንድ ነው። በግሪኩም ስንመለከተው አንድ ነው። እዚህም ይማልድልናል ነው የሚለው፣ እዛ ጋርም የሚማልደው ነው የሚለው። የተለየ ነገር የለውም ቃሉ። So መንፈስ ቅዱስና ኢየሱስ አንድ ናቸው አይደሉም?
አንድ ናቸው።
አንድ ናቸው አይደል? እኔና በአንድ ነን እንዳለው ማለት ነው
እኔና በአንድ ነን።
በአምላክነት በባህሪ በአምላክነት በመለኮት አንድ ናቸው በእግዚአብሔርነት።
ነፍስ
ስለዛ ተመልከት፣ አንድ ለሆኑት ወይ
አይ የአምላክ ባህሪ ነፍስ አሁን በተገለጠውም ነፍስ መንፈስና ስጋ በሚለው ነው አይደለ? እንግዲህ እንደ ሰው ላይ አንድ ነንም
እዚህ ጋር መንፈስ ቅዱስን ነው የሚናገረው። መንፈስ የተባለው እዚህ ጋር የእኛ ብላ ነው የእኛን?
አይ የእኛን አይደለም፣ የፈጣሪ ላይ ማለት ነው።
እኔና በአንድ ነን። አብ ወልድ መንፈስ ቅዱስ አንድ አምላክ አይደሉም እንዴ? አንድ አይደሉም?
አንድ አምላክ
በባህሪ በመለኮት በአምላክነት። ከዛ አንጻር ነው የነገርኩህ። በአካል አይደለም። በአካልማ ሶስት ናቸው። ስለዚህ መንፈስ ቅዱስና ኢየሱስ አንድ ናቸው ወይ ስልህ መንፈስ ቅዱስ ኢየሱስ ነው ወይ ያልኩ አይደለም። እንደዛ እያልኩ ሳይሆን በባህሪ በመለኮት ኢየሱስና መንፈስ ቅዱስ አንድ ናቸው። So አንድ ለሆኑት አካላት አንድ ቃል ነው የተጠቀመው ቅዱስ ጳውሎስ። አንድ ናቸው፣ አንድ ቃል ነው የተጠቀመው፣ አንድ ሀሳብ ያለው ቃል ማለት ነው። So ቆም ብሎ ይታያል። በእርግጥ ያው ለወልድ ሰው ከመሆኑ አንጻር አለ ቤዛነቱ አይደለም ይህ ስጋውን ቆርሶ ደሙን አፍስሶ ቅድም አንተ የሚያልከኝ ግን ሄዶ ሄዶ ግን concept ኡ ግን አንድ ይሆናል። መንፈስ ቅዱስም እግዚአብሔር ነው፣ ኢየሱስም እግዚአብሔር ነው። ቃሉ ግን አንድ ቃል ነው የተጠቀመው። ስለዚህ አየው የተለየ ሌላ ፍቺ አይመጣም ማለት ነው። So ለኢየሱስ ሲጠቀም ከሆን ለመንፈስ ቅዱስም ተጠቅሞታል እና በሀሳብም ደረጃ ስትወስድ ይህንን ሳይለቅ ነው መፈታት ያለበት። ለምን ነው እንደዛ ምለው መሰላችሁ? ለምሳሌ ሮሜ 8:34ን የሚማልድ የሚለውን ይዘው ኢየሱስ አማላጅ ነው ይላሉ። Okay፣ እንደዛ ካላችሁ ሮሜ 8:26 እና 27ን ይዛችሁ መንፈስ ቅዱስ አማላጅ ትላላችሁ ወይ ብትሏቸው አንልም ይሏቸዋል። ግን እንደነሱ አካሄድ ማለት ነበረባቸው። ያው ክደት
አባቴ አንተው ትጠይቃለህ፣ አንተው ትመልሳለህ። ለምን እኛን አትጠይቀንም?
እሺ፣ እንደዛ ማለት ነበረባቸው። ያው ከኦርቶዶክሳዊ ወንድሜ ጋር ነው የተነጋገርኩ ያለሁት እኮ እህቴ፣ እና እንደዛ ማለት ነበረባቸው። አይሉም ግን እዛ ጋር no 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 መንፈስ ቅዱስ አማላጅ አይደለም መተርጎም አለበት አሜን እንደሚሉት በቃ። So እኛም ጥያቄያችን መንፈስ ቅዱስ ላይ ከተረጎማችሁት ቃሉን እንደወረደ ወስዳችሁ መንፈስ ቅዱስን አማላጅ ነው ካላላችሁ ለምንድን ነው ኢየሱስ ጋር ስትደርሱ ቃሉን የምትውጡት? ምክንያቱም መንፈስ ቅዱስና ኢየሱስ በአምላክነት በእግዚአብሔርነት ስንት ናቸው? አንድ ናቸው። በስልጣን አንድ ናቸው። በፈቃድ አንድ ናቸው። በአገዛዝ አንድ ናቸው። ስለዚህ ያየው አሁን ከላይ ያለው የመንፈስ ቅዱስን እርዳታውን፣ እገዛውን፣ ማበርታቱን፣ ማጠንከሩን አጽናኝ አይደለ? እሱን ለመናገር ነው እንደዚህ ያለው። አባትነቱን ፍቅሩን ያሳያል ማለት ነው ባጭሩ። እታችም ሲመጣ እንደዛ ነው። ክርስቶስ ዝቅ ብሎ መጥቶ ለእኛ ምን ሆኖልናል? መከራ ተቀብሎ ሞቶልናል። የሞተው ይላል ግን እንደ ሞተ አልቀረም። ከሙታን ተለይቶ ደግሞ ተነስቷል። ቆይ አስገባሻለሁ ተረጋግተሽ የምታወሪ ከሆነ እታችን ይልቁንም ለምን ከፈትክ እና ላልንማማር ነው እንዴ? ታለ ምን ሆነች ነው የሞተው? ይልቁንም ከሙታን የተነሳው ይላል። አየህ፣ የሞተው ለምንድን ነው? እኛን ለማዳን ነው፣ ለእኛ ሕይወት ለመስጠት ነው። እና ሞቶ ቀርቷል? በፍጹም ተነስቷል። አሁን የት ነው? በእግዚአብሔር ቀኝ ያለ። ምን ማለት ነው? ወደ ቀደመ ክብሩ ተመልሷል፣ ማዳንን ፈጽሞ። እሺ አሁን ይህ ክርስቶስ ታዲያ አረ ተሰቅዬ እኮ ስጋዬን ቆርሼ ደሜን አፍስሼ አድኛችኋለሁ የራሳችሁ ጉዳይ ደግሞ ነው ብሎ የሚተወን አይደለም። አሁንም ድረስ የሚወደን ነው። ያኔ በሰራው የማዳን አገልግሎት ከመጸነስ ጀምሮ፣ ሰው የሆነባት ቅጽበት መጸነስ ጀምሮ እስከ እርገቱ ድረስ ያለው ሁሉ የፈጸመው ነገር ለመዳናችን የተፈጸመ ነገር ነው። ስለዚህ የትኛውም ትውልድ ቢመጣ በዛ ምን ይላል? ይታረቃል። Functional ነው እያንዳንዱ የፈጸመው ነገር ለእኛ መድኃኒት የተደረገ ነገር ነው። ስለዚህ ያኔ ስጋውን ቆርሶ ደሙን አፍሶ ከራሱ ጋር ከባሕርይ አባቱ ከአብና ከመንፈስ ቅዱስ ጋር አስታርቆን የመዳን በር ከፍቶልን በዚህ ውጡ በዚህ ግቡ ብሎን አድርጓል። ስለዚህ አሁን የትኛውም ትውልድ ቢመጣ በሩ እሱ ስለሆነ ይህንን አምኖ ተጠምቆ ቅዱስ ስጋና ክቡር ደሙን በልቶ ጠጥቶ የራሱን መዳን እየፈጸመ እስከ መጨረሻው ቢጸና ይድናል አይደል የሚለው። ስለዚህ ክርስቶስ ታዲያ እንዲህ ይወደናል ነው። አሁንም ከሞተልን በኋላ፣ አሁንም ተነስቶ በሰማያት በግርማው ቀኝ ከተቀመጠ በኋላ የሆነ ድንገት ስንሳሳት፣ ስናጠፋ፣ ኃጢአት ስንሰራ የሚተወን አይደለም። ያ ማለት ምንድን ነው? የራሳቸው ጉዳይ፣ ከዚህ በኋላ ሞትኩላችሁ፣ ልክ እኔ ኃጢአት ስሰራ ማለት ነው የሚል አይደለም። የሚወደኝ ነው። በደሙ ነው ያገዛኝ፣ የሚወደን ነው። ስለዛ ንስሐ ገብተን እንደገና ወደ ቅዱስ ስጋና ክቡር ደሙ መጥተን በደሙ እንድንታጠብ ይፈቅድልናል፣ ይጠራናል ነው፣ ያቀርበናል ነው። Okay፣ እንጂ እሱ ከእግዚአብሔር በታች እግዚአብሔር የሚባል ሌላ አካል ኖሮ ወይ ከአብን ከሆነ ለምሳሌ ከአብ በታች ሆኖ ልክ አብን በቃ እንደው ሊለምን ምናምን አይደለም። በመሰረታዊ ጉዳይ ምልጃ ሲባል ያው መለመን ነው። ምልጃ ሲባል ምንድን ነው? መለመን ነው። በምልጃ ሂደት ውስጥ መለመን ማለት ስለሌላው መጸለይ ማለት ነው። እና በምልጃ ሂደት ውስጥ ሶስት አካላት ያስፈልጋሉ። ተማላጁ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ፣ ሶስቱም አካላት አንድ እግዚአብሔር። Okay። አማላጅ በነገራችን ላይ ያመኑ ክርስቲያኖች ሁሉ አንዳቸው ስለ አንዳቸው ሊጸልዩ ይችላሉ። ጸጋው ለሁላችንም ተሰጥቷል፣ አማላጅነት ማለት ነው። የፍጡራን ብቻ አማላጅ። ወደ እግዚአብሔር የቀረቡት ደግሞ በመጽሐፍ ቅዱስ ስንመለከት የበለጠ ጸጋ አላቸው፣ እነሱ ተሰሚነት አላቸው። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ያዕቆብ ምዕራፍ 5
ኃይልን ታደርጋለች።
ስለዚህ አሁን ኃይልን ታደርጋለች። ስለዚህ አሁን እነሱ ቅርብ የሆኑት ለምሳሌ ሙሴን እንዳየነው፣ ኢዮብን እንዳየነው፣ አብርሃምን እንዳየነው በብሉይ ኪዳን፣ በአዲስ ኪዳንም ልክ ሐዋርያቱ ለምሳሌ ጌታን ይጠይቁት ነበረ። እንደው ይችን ሴት አሰናብታት፣ ልጇ ታሞባታል። ደግሞ ሴትዮዋ ደግሞ ስለ ልጇ፣ ሰውየው የመቶ አለቃው ስለ ልጁ ይለምን ነበር። ጌታ በስጋ ተገልጦ ማለት ነው። አሁን እነዚህ አማላጆች ናቸው። ቅዱሳን መላእክትንም ስንመለከት ቀጥታ ሲጸልዩ ከእንትንም በዘለለ ሲጸልዩ እንመለከታለን። ዘካርያስ 1:12 በሌላም ክፍል ላይ ብንመለከት ማለት ነው። So ይሄ አሁን ይኸው አማላጁ ነው የሚለምኑ የሚጸልዩ ነው የሚገቡት ፍጡራን ናቸው ማለት ነው እንጂ ከሶስቱም አካላት መካከል ከአብ ከወልድ መንፈስ ቅዱስ አንዱ አማላጅ ሊሆን አይችልም። ምክንያቱም አማላጁ የሚለምን ነው፣ በራሱ ማድረግ አይችልም፣ በባህሪው ማድረግ አይችልም። ስለዚህ ማድረግ የሚችለው ምንድን ነው? ፈጣሪ መለመን ነው አማላጅ የሚሆነው። ስለዚህ በምልጃ ሂደት ውስጥ ተማላጁ እግዚአብሔር አብ ወልድ መንፈስ ቅዱስ ነው። ሁሉን ማድረግ የሚችል ነው። ሁሉን የፈጠረ ነው። አማላጅ ፍጡራን ናቸው። ቅዱሳን ጻድቃን ሰማዕታት አሉ። እኛም ደግሞ በአቅማችን አንዳችን ስለ አንዳችን እንጸልያለን። ያ ማለት እናማልዳለን ነው። እንግዲህ በተሰጠን ጸጋ እኔ ለምሳሌ ለዊንተር እጸልያለሁ። አንጸልይም እንዴ ጎበዝ? እንዴ ጸልዩ ልንባባለን። ለምንድን ነው የምንባባለው? እግዚአብሔር ስለፈቀደልን ነው። አንደኛ ጢሞቴዎስ ምዕራፍ 2ን ከቁጥር 1 ጀምሮ እስከ 4 መመልከት ይቻላል። እንዲያውም ጸሎት፣ ምልጃ፣ ልመና በእግዚአብሔር ፊት ደስ የሚያሰኝ ነው። ለምን ሁሉ ሊድኑ በሚወድ በእግዚአብሔር ዘንድ ይላል። እንዲያውም እግዚአብሔር ሁሉም ሊድን ስለሚፈልግ፣ ስለዚህ አንዳችን ለአንዳችን ተጋግዘን እንድንገባ ፍቅር ነው። በነገራችን ላይ የምልጃ መሰረቱ ፍቅር ነው። ስለዚህ የእግዚአብሔር መንግስት ይህን ነው የሚመስለው። ስለዚህ አማላጅነት የፍጡራን ነው። ስለዚህ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ተማላጅ ናቸው ሶስቱም አካላት። ከዛ የሚማለድለት አካል አለ። በተለይ በተለይ ደግሞ በሕይወቱ ደከም ያለ ሆኖ ቅዱሳንማ በደንብ አድርገው እንግዲህ እሱን በመጽሐፍ ቅዱስ የምናገኘው ነገር ነው። ይለምኑለታል፣ ይጸልዩለታል። አለዛ ደግሞ አንዳንዴ እንደዚህ አቻም የሆነ ሕይወት ሊኖር ይችላል፣ ወይ ደግሞ ማን ጥሩ ሕይወት እንዳለው ማን እንደሌለው ላይታወቅ ይችላል። አንዱ ስለ አንዱ ይጸልያል ብቻ። ምልጃ ልመና ነው። አማላጁ የሚለምን ነው። የሚማለድለት የሚለመንለት ነው። ስለዚህ ይህንን አሁን እንደወረደ ማምጥቼ okay፣ ስለዚህ ኢየሱስ የሚማልደው ብሏል፣ የሚለምነው ብሏል፣ ስለዚህ ይለምናል ማለት ነው። አሁን ላይ ነው እንደዛ ማለት አይደለም። እንደዛ ማለት አይደለም። ቃል በቃል ደግሞ ተናግሯል ጌታ ምን ብሎ ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በዛን ጊዜ በስሜ ትለምናላችሁ ከፍም ብሎ እኔ አደርገዋለሁ ይላል።
ነገር ግን እላችኋለሁ እኔ አብን እንድለምን አይምሰላችሁ ቃል በቃል ተናግሯል። ስለዚህ ክርስቶስ በስጋው ወራት ስለኛ ያደረጋቸው ነገሮች አለ። ሰው እንደመሆኑ የጸለየው የጾመው ስለኛ ማለት ነው። ለአርአያነትም ጭምር ለቤዛነትም ለአርአያነትም ለካሳም ማለት ነው አለ። ከዛ ደግሞ እንዲያውም ሞተ፣ እንደ ሞት አልቀረም ተነሳ፣ በዚህ ደመደሙ ማለት ነው። ስለዚህ አሁን ክርስቶስ ያጎደለው ነገር ሆኖ ኖሮ እንደገና ደግሞ በሰማይ የሚያደርገው ነገር የለም። የአንዴ ባደረገው ነገር ግን የትኛውም ትውልድ ሲመጣ በአዲስ ኪዳን በደሙ ኃይል ነው በዛ ሊታረቅ ይኖራል ነው። አይ እኛ እኮ አማላጅ ነው ስንል ይለምናል ማለታችን አይደለም የምትል ነገር አሁን አሁን መታለች። እንግዲህ ከአሁን በፊት ክርክሩ የነበረው የሚለምነው ይላል ይላል የሚማልደው ማለት ነው ይላል ይላል በቃ ቃሉን ነው የምንውጠው የሚል ነበረ። አሁን ደግሞ ከኛ እየሰሙ መጡ መጡና ፕሮቴስታንቶች ምን እያሉ መጥተዋል? አይ እኛ እኮ አማላጅ ነው ስንል እኮ ይለምናል እያልን አይደለም እንዴ፣ ምልጃ ልመና ነው። ስለዚህ አማላጅ ማለት ደግሞ የሚለምን ማለት ነው። ኢየሱስ አማላጅ ነው ስትሉ ኢየሱስ ይለምናል እያላችሁ ነው። ቃሉ እንደዛ ነው። አይ ይለምናል አልንልም ካላችሁ ኢየሱስ አማላጅ ነውን ተውት ነው እያልን ያለ ነው። ሀሳቡን እንደው ከተግባባን እንግዲያውስ ቃሉን ራሱ ብተውት፣ አዎ ተውት አንለ እንዴ ይለምናል እኮ አይደለም ካልክ በቃ ኢየሱስ አማላጅ ነው አትበለኛ መጠ ሁለት ይኸውላችሁ፣ ለምሳሌ እገሌ ብላችሁ ምግብ በላና እገሌ ብላችሁ ምግብ ተመገበ። አይ ምግብ እኮ በላ ማለት ምግብ ተመገበ እኮ ማለት አይደለም ይባላል እንዴ? እንዴት ነው ነገሩ? ምግብ በላ ማለት እኮ ምግብ ተመገበ እኮ ማለት አይደለም። እንዴት ይባላል? እንደዚህ ተመሳሳይ ነገሮችን ወስዶ ማለት ነው almost፣ ወይ ደግሞ ፍቺውን ወስዶ ይህ አሁን በጣም ዝም ብሎ ሞኝነት ይሆናል። እና አሁን አሁን ሀሳቡን እየተቀበሉት ይመስላል ብዙዎቹ። እውነት ለመናገር መሬት ላይ ያሉት ብዙዎቹ ያንቦጫርቃሉ፣ ገና ናቸው። እዚህ ሚዲያው ላይ ግን ያሉት በተለይ አሁን አሁን የእኛን ሀሳብ የቤተክርስቲያን ትምህርት እየተቀበሉት ነው። እና ዊንተር እንደው የጠየኩ እዛም እዚህም እንደው ብዬ ነበር ስላልከኝ እንደው ድንገት እዚች point ላይም ትንሽ ክፍተት ካለ ይህ የለም ለታናሽ ወንድም ለማገዝ በእድሜ ትበልጠኛለህ ብዬ ስለማስብ ነው ካለ ጉጉት የተነሳ ነው እንጂ አንተ እንትን መልካም ነው እንደዚህ ከሆነ የምትረዳው። ከዛ ውጭ ግን መጽሐፉን በተመለከተ የትኛውም አይነት መንገድ ላይ ቢቀመጥ በተቀመጠው ቤተክርስቲያን መልስ አላት። ምንም ቃሉን በነገራችን ላይ ተበርዛች ነው እንጂ ምናምን የሚል ሽሽት አያስፈልግም። አንዳንድ ሰዎች እንደዛ የሚሉ ሊኖሩ ይችላሉ። አንዳንድ ሰዎች ይሄ በጣም የእነሱን አለማወቅ ይገልጻል እንጂ የሚማልደው ተብሎ የተጻፈው ፕሮቴስታንቶች ስለበረዙት አይደለም። እንደዛ የሚሉ ሰዎች ካሉ ይህ
ቃሉን በልባችን ያኑር። እንግዲህ ዕብራውያንን እያጠናን ከመጀመሪያው እስከ 7 ወይም ደግሞ እስከ 6 ድረስ፣ especially እስከ 6 ድረስ ያሉት ክፍሎች ምንድን ነው? ከነቢያቱ ጋር ወይ ደግሞ ከነ ሙሴ ጋር ከመላእክቱ ጋር እያነጻጸረ የክርስቶስን፣ እሺ comment፣ እሺ፣ የክርስቶስን ታላቅነት እየተናገረ መጥቷል። ከዛ በኋላ መጀመሪያ ከማን ጋር? ከመላእክት ጋር አነጻጸረው፣ ክርስቶስ እንዴት ከመላእክት እጅጉን እንደሚበልጥ። ከዛ በኋላ ደግሞ በመላእክቱ በኩል የተቀበሉት ያ ሕግ የጸና እንደሆነና ለዛ ሕግ ደግሞ ታዛዥ ያልሆነ እንኳን ብድራቱን እንደሚቀበል ከተናገረ በኋላ እንዲህ አሁን ደግሞ በክርስቶስ የተገለጠውን ይህንን ስጦታ ደግሞ ይህንን ጸጋ ይህን ማዳን ደግሞ ችላ ብንል እንዴት እንደምንጠፋ ከተናገረ በኋላ ከዛ ወደ ሙሴ ይሄዳል። ለምን? በሙሴ በኩል ስለሆነ ሕጉን የተቀበሉት እና ደግሞ እስራኤላውያንን ከግብፅ ነፃ እየመራ ያወጣው ሙሴ ስለሆነ እና ታላቅ ነቢይ ስለሆነ ከሱም ደግሞ እጅግ እንዴት እንደሚበልጥ እና ሙሴ ነፃ እንኳን የሚያወጣው ወይ ደግሞ ከግብፅ ነፃ ሲያወጣ ምድረ ርስትን እንዲወርሱ እንጂ እውነተኛውን እረፍት እንዲወርሱ እንዳልሆነ፣ ግን ደግሞ አሁን በክርስቶስ ነፃ የወጣ ነው ግን እውነተኛ እንደሆነ ዘላለማዊ እንደሆነ ይነግራቸዋል። ከዛ ደግሞ ወደ እነ ኢያሱ ይሄዳል። ከኢያሱና የቀሩት ታዘው ወይ ደግሞ የእግዚአብሔርን ቃል ሰምተው ምድረ ርስትን የወረሱት ደግሞ የወረሱት ያ ዘላለማዊ እንዳልሆነ እና ኢያሱ እንኳን ይህንን ማውረስ እንዳልቻለ ግን በክርስቶስ ግን ይህንን ትልቁን የተስፋ ቃል እንደምንወርስ ርስታችንን እውነተኛውን ረፍታችንን እንደምናገኝ ይነግራቸዋል። ከዛ በኋላ ወደ አሮን ነው የሚሄደው። ወደ አሮን ይሄድና ከአሮን ጋር ያነጻጽራል ማለት ነው። Okay፣ ከአሮን ክህነት ጋር ክርስቶስን ያነጻጽራል። እንዴት የክርስቶስ ክህነት እንደሚበልጥ፣ እንደ መልከ ጼዴቅ እንደሆነ፣ የአሮን ግን እንደ ሰው ሹመት ነው። እንደ መልከ ጼዴቅ ከመሐላ ጋር የሆነ ሹመት አይደለም። እንደገና የአሮን ክህነት ደግሞ ዘላለማዊ አይደለም። በአሮን በኩል የሚመጣው ክህነት በዘር በስጋ የሚመጣው ወይ ደግሞ ልጅ በመሆን የሚመጣው ክህነት ዘላለማዊ ሊያደርግ አልቻለም። እሱ ብቻ ሳይሆን እንዳትረሱ፣ ዛሬ በምንማረው የሚረዳን ምንድን ነው? ያ በአሮን በኩል የተሰጠው ሕግ እንኳን ፍጽምና ሊያመጣ አልቻለም። በአሮን በኩል ምንድን ነው የተሰጣቸው ሕግ? ሁላችሁ ማስታወሱ። በአሮን በኩል የተሰጣቸው ሕግ የመስዋዕት ሕግ ወደ ቤተ መቅደሱ ሕግ ለሌዋውያን ተሰጥቷቸዋል። አሁን ክህነት በምንድን ነው የሚመጣው? በሌዋውያን በኩል ነው የሚመጣው። ከዛ በኋላ ይህ ክህነት እንኳን በዚህ በክህነቱ በኩል የተሰጠው ይህ ሕግ መስዋዕት የማቅረብ፣ የእንስሳ ደም ማፍሰስ ለኃጢአት ስርየት፣ እነዚህ ሁሉ ሰውን ወደ ፍጽምና ሊያደርሱ እንዳልተቻላቸውና ግን ደግሞ በክርስቶስ የሆነው ደግሞ ቤዛነት መስዋዕት ደግሞ እጅጉን እንዴት እንደሚበልጥ ይነግረናል። ከዛ በኋላ የአሮንን ሹመት ወይ ደግሞ ክህነት ከክርስቶስ ጋር ካነጻጸረ በኋላ መልከ ጼዴቅን ደግሞ ሲያነጻጽር እናያለን። ልክ እንደ መልከ ጼዴቅ አንተ ለዘላለም ካህን ተብሎ የተነገረለትን ክርስቶስ ወይ ደግሞ ለእግዚአብሔር ልጅ ምሳሌ የሆነውን ይሄ ካህኑ መልከ ጼዴቅን ደግሞ ይነግረናል ማለት ነው። ስለዚህ 6 ላይ ከዛም በኋላ በደንብ እያብራራው የሚሄደው ክፍል ይሄ ነው። ከዛ በኋላ ግን ከ8 በኋላ ምን አየን? 8ን ለማስታወስ ያህል ምን አየን? 8 ላይ አዲስ ኪዳን ከህዝቡ ጋር እንደሚገባ እግዚአብሔር ተስፋ ወይ ደግሞ ቃል እንደገባላቸው ነግሯቸው ነበር አደለ? አዲስ ኪዳን ከህዝቡ ጋር እንደሚገባ እና ይህ ኪዳን ግን እስራኤል ከግብፅ እንደወጡ፣ እስራኤል ከግብፅ ሲወጡ በሙሴ በኩል ኪዳን ገብቷል። እግዚአብሔር ከእስራኤል ወይ ደግሞ ከአባቶቻችሁ ጋር የሚላቸው ከዕብራውያን አባቶች ጋር ማለት ነው፣ ወይ ደግሞ ከእስራኤላውያን ጋር ወይ ከዕብራውያን ጋር እግዚአብሔር ኪዳን ገብቷል። ልክ እንደዛ እጃቸውን ይዤ እንዳወጣኋቸው ያኔ እንደገባሁት አይነት ኪዳን አይደለም። አዲሱ ኪዳን የሚበልጥና አዲስ የተሻለ ነው ብሎ ይነግራቸዋል። ስለዚህ ስለዛ አዲሱ ኪዳን ሐዋርያ ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ይነግረናል ማለት ነው። ከዛ እንግዲህ ምዕራፍ 9 ላይ ደግሞ ስለ መስዋዕቱ እና ስለ ቤተ መቅደሱ ስለ ድንኳኒቷን ጨምሮ ይናገራል። ስለዚህ ምን ተማምረናል ባለፈው? ባጭሩ የባለፈውን ለመዝጋት ድንኳኒቷ አለች። የትኛው ድንኳኒቷ ወይ ደግሞ tabernacle የምንለው በሙሴ የተተከለች እግዚአብሔር ከህዝቡ ጋር ለመገናኘት ድንኳንን ወይ ደግሞ ቤተ መቅደስን ስሩልኝ ብሏል። ከዛ በኋላ ያቺ ድንኳን በሄዱበት እየተከተለች ትሄዳለች፣ እየተነቃቀለች ትሄዳለች። ለምን? ተጓዦች ስለሆኑ ማለት ነው። ደመናው በሚነሳበት ጊዜ ከድንኳኑ የምትሄድ ድንኳን ናት፣ ተንቀሳቃሽ ድንኳን ናት። እና ያቺ ድንኳን ውስጥ ሁለት ክፍል አለ፣ ቅድስትና ቅድስተ ቅዱሳን የሚባል። ከዛ ሊቀ ካህናት ወደ ቅድስተ ቅዱሳን በዓመት አንድ ጊዜ እንደሚገባ እና ደግሞ ሲገባ ደግሞ ባዶ እጁን እንደማይገባ ደም ይዞ መግባት እንዳለበት፣ okay፣ ለማስተስሪያ የሚሆን ደም ይዞ መግባት እንዳለበት፣ እሱንም በዓመት አንዴ እንደሆነ ይነግረንና ከዛ በኋላ ግን ያ ይዞት የገባው ደም ፍጽምናን እንኳን ሊሰጥ ስላልቻለ በየዓመቱ ምን ማለት አለበት? ያንን ደም ይዞ መግባት እንዳለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የአዲስ ኪዳን መካከለኛ ሆኖ፣ okay፣ ሊቀ ካህናት ጌታችን መድኃኒታችን ኢየሱስ ክርስቶስ በገዛ ደሙ እንደገባ ወዴት? ወደ ቅድስት፣ ወደ ድንኳኒቷ ነው የገባው አይደለም። ለዛ ነው ወደ ድንኳኒቷ በእጅ ወደ ተሰራችው አልገባም ክርስቶስ። ወይ ደግሞ በሙሴም ጊዜ የነበረችው ከዛ በኋላ በሰለሞን ጊዜ የተሰራው ወደዛ ቤተ መቅደስ የእንስሳ ደም ወደሚቀርብበት ወደዛ ቅድስት ሳይሆን የገባው አሁን ወደ ቤተ ክርስቲያን ቀዳሚ ሆኖ ገብቷል። እሱ ሲገባ ግን እንዴት ነው የገባው? ራስ ሆኖ ነው የገባው ነው። ራስ ሆኖ ገብቷል። ስለዚህ እሱ ወደዚህ ቅድስት ከገባ እኛ ደግሞ ብልቶች ሆነን የመግባት ምን አለን? ድፍረቱ አለ ብሎ ይሄንን ተናግሮ ይሄን ተማምረን ነበረው። ይሄ በአጭሩ እንድታስታውሱት ነው። አሁን ወደ ምዕራፍ 10 እንሄድና በጣም እንትን ነው፣ 10 በጣም ቀላል ሀሳቡ already እነዚህን ነገር ስለሆነ በአጭሩ አድርጌ ነው የምነግራችሁ። እሺ። ስለዚህ ስለ መስዋዕቱ አሁንም ቀጣይነት ያለው ስለሆነ ይነግረናል። ዕብራውያን 9 የመጨረሻው 28 ላይ እንዲህ ብሎ ከዛ ልጀምርላችሁ። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ፣ ስንት ጊዜ? አንድ ጊዜ ክርስቶስ ከተሰዋ በኋላ ቤዛ ከሆነልን ወይ ደግሞ ያንን መስዋዕት ካቀረበልን በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ብሎ ነበረ። ያድናቸው የተባለው ለምዕመናን ለክርስቲያኖች ማለት ነው። ሁለተኛ ጊዜ ይታይላቸዋል ማለት appear ያደርጋል ወይ ደግሞ ይገለጣል ማለት ነው። ስለዚህ ዳግም ምጽአቱን ማለት ነው። እሺ፣ አሁን ግን ሲገለጥ ያለ ኃጢአት ነው። መጀመሪያ ይኸው ኃጢአታችንን ተሸክሞ ኃጢአታችን ሊያስወግድ ራሱን ዝቅ አድርጎ መጀመሪያ ተገልጦልናል፣ መጥቷል። አሁን ግን በዛ መልክ አይደለም። አሁን ያለ ኃጢአት ነው የሚታየው ማለት አሁን ለፍርድ ነው የሚገለጠው። ስለዚህ ሊያድናቸው ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ብሎ ነበረ። ከዛን ምዕራፍ 10 ቁጥር 1 ላይ እንዲህ ይላል፣ ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ይላል። ሕጉ ማለት የትኛው ነው? አንዴ እሺ፣ ህጉ ማለት የትኛው ነው? አስርቱ ትእዛዛት አይደለም። ህጉ ማለት ይኸው ለሌዋውያን የተሰጠው ህግ የቤተ መቅደሱ አገልግሎት፣ ይህ የመስዋዕቱ ማለት ነው። የቤተ መቅደሱ አሰራርም፣ የመስዋዕቱ አገልግሎት፣ የክህነቱ አገልግሎት፣ እነዚህን ህጎች ለምን ዕብራውያን በሰፊው እያነጻጸረ ያለው ከሌዋውያን ክህነትና በሌዋውያን በክህነቱ በኩል ስለተሰጣቸው ህግ ስለሆነ ማለት ነው። ስለዚህ ምን አለ? ይህ ህግ አለ፣ ይህ ህግ አሁን ለሚመጣው አለ፣ ያ ማለት ለአዲስ ኪዳኑ ማለት ነው። Okay፣ ለአዲስ ኪዳኑ ወይ ደግሞ ለአካሉ ራሱ የአካሉ አምሳል ወይም ደግሞ ራሱ አካሉ ሳይሆን፣ okay፣ ራሱ አካሉ ሳይሆን ምንድን ነው? ጥላ ነው አለ። ይህንን ከዚህ በፊት ዕብራውያን 8 ላይ ስንነጋገር ምንድን ነው? ዕብራውያን 8:5 ላይ እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ እንደተነገረው፣ ሙሴ ድንኳኒቷን ስራ ተብሎ ሲረዳ ወይ ደግሞ ሲነገረው ምን ተብሎ ነው? ለሰማያዊ ነገር ምሳሌና ጥላ ስለሚሆን ተጠንቅቀህ ስራ ተብሎታል። ስለዚህ እነሱ የብሉይ ኪዳን ሊቀ ካህናት ያገለገሉት የትኛውን ነው? ምሳሌ የሚሆነውን ነው። ስለዚህ ይህ ሕግ በሌዋውያን የተሰጣቸው፣ ለሌዋውያን የተሰጣቸው የብሉይ ኪዳኑ ሕግ ወይ ደግሞ ዕብራውያን የሚመኩበት የነበረው ወይ ደግሞ በመላእክት በኩል የተቀበሉት ያ ሕግ ለሐዲስ ኪዳኑ ምንድን ነው? ጥላ ነው እንጂ ራሱ አካሉ አይደለም። ስለዚህ ጥላ ከሆነ ይጠፋል፣ ያልፋል ማለት ነው። ጥላ ከሆነ አካሉ ልክ ሲመጣ ምን ይላል? ያልፋል ማለት ነው። እሺ። ለዛ ነው ቆላስይስ 2:17 ላይ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው የሚለው። ስለዚህ አካሉ የክርስቶስ ነው በቃ። ስለዚህ እውነተኛው ክርስቶስ ሲመጣ፣ እውነተኛው አካሉ ክርስቶስ ሲመጣ እነዚህ ጥላ የተባሉት ምን ይላሉ? ያልፋሉ ማለት ነው። ስለዚህ ራሳቸው አምሳል ሳይሆኑ ምንድናቸው? ጥላ ናቸው። ለዛ ነው ምን አለ? እደግምላችኋለሁ። ምን አለ? ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ጥላ ነው ነው። እሺ፣ ስለዚህም ልብ በሉ። ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት፣ ስለዚህ በሚያቀርቡት ማለት ይኸው የሚያቀርቡት መስዋዕት አለ ማለት ነው። ምን አሁን በሕጉ በኩል የሚያቀርቡት ምን አለ? መስዋዕት አለ። በዚያ በሚያቀርቡት መስዋዕት የሚቀርቡትን ሊፈጽም ወይ ደግሞ ፍጹም ሊያደርግ፣ ሊፈጽም ነው የሚለው ምን ማለት ነው? ፍጹም ሊያደርግ ማለት ነው። ከቶ አይችልም። ስለዚህ የሚያቀርቡ ሰዎች አሉ፣ የሚያመልኩ ማለት ነው። ሊቀ ካህኑም ጨምሮ፣ ሊቀ ካህናቱም ጨምሮ፣ ካህናቱም ህዝቡም ይሄ መስዋዕት ስለሚያመልኩ፣ እግዚአብሔርን ስለሚያመልኩ የሚያቀርቡት ይህ መስዋዕት ፈጽሞ ምን ሊያደርጋቸው አይችልም? ፍጹም ሊያደርጋቸው አይችልም። ለዛ ደግሞ ጥላ ነው። አካሉ ግን ምን ያደርጋል? ፍጹም ያደርጋል። የሚያቀርበው መስዋዕት ሲመጣ እውነተኛው ወይ ደግሞ በጎ የተባለው አካሉ ሲመጣ ግን ምን ያደርጋል? ፍጹም ሊያደርግ ይችላል እያለን ነው ማለት ነው። ስለዚህ